ንገሪኝ።
ኑሐሚን የፋሲል አዲሷ ጓደኛ ናት።
ማለት ሰሞኑን ወደድኩ ምናምን የምትለው ልጅ?
አዎ።
እና እሷ ምን?
አይ ምንም፣ በቃ።
ምንድን ነው? እኔ የማላውቀው ነገር አለ?
እረ የለም።
እርግቤ፣ አይኔን እያየሽ አውሪኝ። የተፈጠረ ነገር አለ?
አይ በቃ።
በቃ ምን?
ዲኑ ናት ኑሐሚን የላከቻት።
ማለት ለምን?
በቃ ፋሲልን ለመበቀል ብላ እንደወደደችው አድርጋ ላከቻት።
ምን?
እኔ እኮ ረፊ ብያት ነበረ፣ ግን አስፈራራች።
በጣም ታሳፍራላችሁ። ቆይ ለምን እዚህ ነገር አደረጋችሁ?
እኔ እኮ ተይ ብያት ነበረ። ወዴት ነው?
ከዚህ በኋላ እኔ ላይ እንደዚህ ነገር አማረግሽ በምን እርግጠኛ ሆናለሁ?
ምን ለማለት ፈልገህ ነው? ወዴት ነው? ወይኔ ጉዴ እንደሚሻለኝ።
ቀድሞውንም ቢሆን ነግሬሽ ነበር አይደል?
አሁንማ እኮ እውነታውን ሲያውቅ መጥቶ ይቅርታ ጠየቀኝ።
ግን መጀመሪያ አንቺ እንዳስደበደብሽው ነበር ያሰበው።
ዋናው ከዚህ በኋላ አጠገባችን እንዳይደርስ ማድረጋችን ነው።
ግን ደግሞ ዋጋው ማግኘት አለበት።
ስለምን ዋጋ ነው የምታወሪው?
እንዴ ዲቦ፣ ይሄ ልጅ እኮ በህይወታችን ትልቁን መሰናክል ያስቀመጠብን ሰው ነው፣ ወንድሞቻችንም ላይ። ከዛ ደግሞ አንቺ ልታገዢ ስትሄጂ ያደረገውን ነገር አይተሻል አይደል እንዴ?
ስለዚህ ነገር እኮ ተነጋግረን ጨርሰናል መቅዲ። በቀል ምንም ትርፍ የለውም። ይልቅ ከዚህ በኋላ እንዳይተናኮልን ካረግን ይበቃል።
እና አንድ ጥፋት ያጠፋ ሰው የእጁን ማግኘት የለበትም እያልሽኝ ነው?
አለበት፣ ግን በመሀል አለመረዳዳት ሲኖር ማስተካከል ይሻላል።
የምን አለመረዳዳት?
መቅዲ፣ ሰው እኮ ወዶ ክፉ አይሆንም። እንደውም አንድ ጥያቄ ልጠይቅሽ። አሁን አንቺ ያለሽበት ሁኔታ በፊት እንደነበረሽ አይነት ነው?
ማለት?
ማለትማ ወንድምሽ ከመታመሙ በፊት የምታስቢውና አሁን የምታስቢው።